መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
ስሙ ምንድን ነው? ሚስጥሬን ላካፍላችሁ ነው። ሚስጥራችሁን ነው የምታካፍሉት። ሚስጥራችሁን ስል መፍታት የከበዳችሁን ለረጅም ጊዜ የተቸገራችሁበትን ሊሆን ይችላል። ስም አይጠቀስም። አንድ እህታችን እንዲህ ብላለች እና ምን ትላላችሁ? አንድ ወንድማችን እንዲህ ብሏል እና ምን ትመክሩታላችሁ? የሚል መርሃ ግብር ነው የሚሆነው። ስለዚህ ሚስጥሬን ላካፍላችሁ ክፍል አንድ ነው ዛሬ የምንጀምረው ማለት ነው። ስለዚህ መወያያ ጥያቄዎችን ቀድሜ ይለቅላችሁና ዛሬ በእርግጥ አርፍጄ የለቀኩት ግን ለሌላ ጊዜ ከሐሙስ ጀምሬ ይለቅላችሁና እናንተ በየፊናችሁ የምታገኟቸው መምህራኖች ብቻ ንስሐ አባቶቻችሁ ሊሆን ይችላል አስተያየት እንዲሰጧችሁ፣ ምክር እንዲሰጧችሁ፣ ይሄንን ወንድማችን እንዴት እንርዳው፣ ይህችን እህታችንን እንዴት እንርዳት ብላችሁ ምክር በመጠየቅ ልክ ትምህርታችን ሲጀመር ያንን ያገኛችሁትን ምክር ለጠያቂዎቹ እህቶቻችሁ ወንድሞቻችሁ ትሰጣላችሁ ማለት ነው። ስለዚህ ያን ጊዜ ወደ ሙሉ ክርስትና እንመጣለን ማለት ነው። የሰውንም ሸክም መሸከም እንጀምራለን። አብዛኞቻችን ዛሬም የእኛ ጥያቄ እንዲመለስልን እንጂ የሰውን ጥያቄ ለመመለስ ጥረት አናደርግም። ይሄ ደግሞ ሰዎች የእኛን ሸክም እንዲሸከሙልን እንፈልጋለን እንጂ እኛ የእነሱን ሸክሞች ደግሞ የእነሱን ሸክም አንሸከምም። መጽሐፍ ቅዱስ የሚለው ምንድን ነው? ቢቻላችሁስ የእያንዳንዳችሁን ሸክም ተሸከሙ ነው። ስለዚህ እንደ አንድ ክርስቲያን የአንድን ሰው ሸክም ለመሸከም ዝግጁ መሆን አለብን እና ያን የምናሳየው ደግሞ በትንሹ ቢያንስ ያስጨነቃቸው ነገር እኛ ካለፍንባቸው ከሰማናቸው ተነስተን ለሸክማቸው ማቅለያ ስናቀርብላቸው ነውና ቀደም ብዬ ጥያቄውን የለቀኩላችሁ በዚያ ዙሪያ ላይ የተለያዩ ሀሳቦችን መፍትሄ ሀሳቦችን ሰብስባችሁ መታችሁ በድምጽ የሚመቸው በድምጽ በጽሁፍ የሚመቸው ደግሞ በጽሁፍ ከስር እየለቀቀ እያነበብን የምንቀጥልበት ይሆናል ማለት ነው። ስለዚህ ክፍል አንድን ዛሬ እንቀጥለዋለን። የምንወያይበት ጥያቄ ምንድን ነው? እህታችን ያካፈለችን ሀሳብ ምንድን ነው? ሕይወቴን እጅግ የከበደኝና ከልቤም አልጠፋ ያለውን ሀዘን ላካፍላችሁ የመፍትሄ ሀሳብ እንደምትሰጡኝ በማመን ጭምር ነው። ስለዚህ እህታችን ስትጠይቅ ከእናንተ የመፍትሄ ሀሳብም እንደምታገኝ በማመን ነው። ስለዚህ ከአሁኑ ጀምራችሁ ጭንቅላታችሁን ማሰራት ትጀምራላችሁ ማለት ነው። ምንድን ነው የእህታችንን ችግር ምንድን ነው፣ ችግሯንስ እንዴት መፍታት እችላለሁ የሚለውን ማሰራት ትጀምራላችሁ። እንዲህ ይላል። ዛሬ ሀገራችን ያለችበት ሁኔታ በውል ትረዳላችሁ ብዬ አምናለሁኝ። በልዩ ልዩ ምክንያቶች ብዙ ሰዎች በብዙ መከራና ሀዘን ውስጥ እንደሆኑ ታውቃላችሁ። ነገር ግን በእኔ ላይ የወደቀው የሀዘን ሸክም ከምሸከምበት በላይ ሆኖብኛል። ስለዚህ ሀዘኔን ከምችለው በላይ ሆኖብኛል። የሆነችው ደግሞ ምንድነው? ባለቤቴ በወጣበት ሳይመለስ ጨካኞች ቀጥቅጠው ገለውብኛል። እኔ እስከማውቀው ባለቤቴ ከሃይማኖታዊ ሕይወቱ በስተቀር በዚህ ሀገር ላለ ፖለቲካ ወሬም ቦታ አልነበረውም። ንጽህናውን እያወቁ ለምን እንደገደሉት ሳስብ አይገባኝም። እኔ እስካሁን ማመን አቅቶኛል። ለእኔ ብቻ ሳይሆን ለልጆቹም ለመቀበል ከብዷቸዋል። በውስጤ ያለውን የሀዘን ስሜትም ሳዳምጠው ብርቱ ነው። 6 ወራት ቢሆነውም ሞቱን የሰማሁበትና ያየሁበትን ዕለት የተሰማኝ ድንጋጤ ሳስበው በውስጤ ይመላለሳል። እንዴት ይውጣልኝ? እባካችሁ ምከሩኝ የሚል ጥያቄ ነው። እዚህ አሁን ሀገራችን ያለችበት ሁኔታ ብዙዎቻችን እንደምናውቀው በጦርነት ቤቶች የሚፈርሱበት፣ የሰዎች ሕይወት የሚያልፍበት፣ ንብረት የሚዘረፍበት፣ ሰዎች እየተሰደዱበት ያለበት ጊዜ አስፈሪ ጊዜ እንደሆነ እናውቃለን። ያለበት የሀገራችን ችግር፣ የፖለቲካው ቀውስ፣ የሰውን ንብረት ለመውሰድ የሚደረገው ሽኩቻ፣ ጦርነቱ፣ ሰው ሰራሹ አደጋ፣ የዘራፊዎች በየቦታው መበራከት፣ ወንበዴዎች መብዛታቸው፣ ይሄ ሁሉ የሰዎች ሕይወት እንዲያልፍና ሰዎች እንዲያለቅሱ የሚወዱትንም እንዲያጡ አሁን አንቺ ያለሽበትን አይነት ሀዘን ውስጥ እንዲገቡ አስተዋጽኦ አድርጓል እና ከዚህ የተነሳ ብዙዎች የሚወዱትን አጥተዋል። ከዚህ የተነሳ ብዙዎች አዝነዋል። ንብረታቸው ወድሞባቸዋል። የለፉበት ቤታቸው ፈርሶባቸዋል። የደከሙባቸው ንብረቶቻቸውን ሁሉ አጥተዋል። ከዚህ በተጨማሪም ደግሞ በውጭ ያለነውም ደግሞ ስለ ወደፊት ህይወታችን የሰጋንበት፣ ሀገር ቤት ስላሉን እናት አባቶቻችን የተጨነቅንበት፣ ምን ተስፋ አለ ወደ ሀገር የምንሄድበት ብለን ተስፋ የቆረጥንበት፣ ቀሪው ጊዜያችንን ቀሪው ዘመናችንን በሰው ሀገር ለማሳለፍ የቆረጥንበት አስፈሪ ጊዜ፣ በሞቱትም ደግሞ ልባችን የተጎዳበት፣ ልክ እንደ አንቺ ያሉ የሚወዱትን በጭካኔ የተገደለባቸውን ሰዎች እያየን ደግሞ ልባችን የደማበት አስከፊ ጊዜ ነው አሁን ያለንበት ጊዜ ማለት ነው። ብዙዎች ቤታቸው ውስጥ ሐዘን ገብተዋል። ብዙዎች ቤታቸው ውስጥ ሞት ገብተዋል። የሞት ዜና ተለምዷል። አሁን ላይ ሞት እንደ ቀልድ የሚደመጥበትና በዚህ አካባቢ ይሄን ያክል ሰው ሞተ ሲባል ቁጥር የተወዳደረ አይ ሰሞኑን ጥሩ ነው የሚባልበት፣ የሞት ዜና የተለመደበት፣ ዓይናችን ደም የለመደበት በጣም አስፈሪ ጊዜ ነው እና ይሄንን መረዳት ያስፈልጋል። እና ሰዎች ከሞታቸው ይልቅ እኛ በሕይወት ያለነው ሰዎች ከሞቱት ሰዎች ከአሟሟታቸው ትምህርት እንወስዳለን። የአሟሟታቸው ትርጉም አለው ለኛ። ለምሳሌ ድንገተኛ በሆኑ በጨካኞች እጅ የሚፈጸም ግድያ ከማበሳጨቱም የተነሳ ያስደነግጣል። ልክ አንቺ ያለሽበት አይነት የልብ ሐዘን ውስጥ ይከታል። ለብዙዎችም የማይሸከሙት፣ ለብዙዎች የማያምኑት ህልም እስኪመስላቸው ድረስ የሚደናገሩበት አይነት አጋጣሚ ይሆናል። ስለዚህ አንዳንዶቹ መሞታቸው ብቻ ሳይሆን አሟሟታቸው የሞቱበት መንገድም ብቻ ሳይሆን ከሞቱ በኋላ አካላቸው ላይ የሚደርሰው ጉዳት እጅግ በጣም ልብን ይነካል። አይታችሁም ከሆነ ብዙዎች አስክሬናቸው አይገኝም። ብዙዎች አስክሬናቸው በአሞራ ይበላል። ብዙዎች እንደወጡ ይቀራሉ፣ የት እንዳሉ አይታወቁም። እና ይህን ሁሉ ነገር ስታስቡት በጣም እጅግ ልብን የሚነካና ያለንበት ጊዜ በጣም አስከፊ እንደሆነ የምንረዳበት ነው። ከእንደገና ችግረኞች ልጆቻቸውን አጥተው ልጆቻቸው ሞተውባቸው እንኳን አስክሬናቸውን እንኳን ለመቀበል 100,000 ብር 60,000 ብር የሚጠየቁበት በጣም አስከፊ ጊዜ ነው። አስክሬን እንኳን ተቀብሎ ለመቅበር ማለት ነው። ወንድሞቻቸውን እህቶቻቸውን እንኳን በቅጡ መቅበር ያልቻሉ እናትና አባቶች፣ እህት ወንድሞች ብዙዎች አሉና ይህንን ስናስብ ሀገራችን እምነት የገባችበት ዕዳ በጣም ከባድ እንደሆነ እንረዳለን። ስለዚህ እህታችን ይህንን የምንልሽ ሀዘንሽን ለማባባስ ሳይሆን ብዙዎች በዚህ ቅዠት በሚመስል ነገር ውስጥ ልባቸው በሀዘን ተውጦ መፍትሄ አጥተው እየተጎዱ እንዳሉ እንድታውቂ ነው። አሁን እንኳን እስኪ ዘመዱን ቤተሰቡን ያጣ ስንል ብዙ ሰው እኔ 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 ብሏል እና ይህ ሀዘን ያልገባበት ቤት እንደሌለና ብዙዎችም በዚህ ነገር እንደተቸገሩም እንድትረጂና እንድትጽናኝም ጭምር ነው። ስለዚህ አንቺ አማኝ እንደመሆንሽ፣ አንቺ ክርስቲያን እንደመሆንሽ፣ ስለዚህ እህታችንን አንቺ አንቺ ስንል ይሄ ሀዘን ቤታችሁ የገባው እናንተ ሁሉ ማለት ነው። አሁንም እናንተ አውጥታችሁ ባትጠይቁትም እንደዚህ አይነት ስሜት ውስጥ ያላችሁ ብዙዎች ያላችሁና እናንተንም ማለት ጭምር እንደሆነ ማወቅ አለባችሁ። ስለዚህ ክርስቲያን ሆነን እኔ ክርስቲያን ነኝ እያልን ሀገራችን በሰማይ ነው እያልን መንግስተ ሰማያትን እያሰብን የምንኖር እኛ በምድር እንደዚህ አይነት ሞት ሲመጣ እንደዚህ አይነት ሀዘን ሲመጣ ከበረታብን ታዲያ በምድር ላይ ሀገሩን ምድራዊ ያደረገ ሰው እንዴት ሞትን ሲያስብ ይጨነቅ ይሆን? ስለዚህ እኛ ክርስቲያን እንደመሆናችን ሞትን ስናስብ ጭንቀታችንም ሀዘናችንም መሆን ያለበት በልኩ ነው። ስጋ እንደመልበሳችን እንኳን እኛ ዛሬ ስማቸውን እየጠራን አስቡን የምንላቸው ቅዱሳን እንኳን በሰውኛ በስጋቸው አንገታቸው ሊቆረጥ ሲል ወደ እሳት ሊጣሉ ሲሉ ይደነግጣሉ። ስጋ ለባሾች ስለሆኑ ማለት ነው። ግን በፍጹም ግን ወደኋላ አይመለሱም ከዓላማቸው ከሀሳባቸው። ስለዚህ አንቺ ክርስቲያን እንደመሆንሽ እኛም ክርስቲያን እንደመሆናችን አማኝ እንደመሆናችን ሀዘናችን በልክ ነው መሆን ያለበት እንጂ ተስፋ እንደሌላቸው ሰዎች ሀዘናችን ከመጠን በላይ አድርገን ራሳችንን መጉዳት የለብንም። ስለዚህ እህታችን ከሀዘንሽ ለመጽናናት የሚያበቁሽን የመጽሐፍ ቅዱስ ክፍሎችን እናያለን ቀጠል አድርገን። ስለዚህ እኛ አማኝ ክርስቲያኖች እንደመሆናችን እጅግ የታመነ የተወደደ ሩህሩህ ቸር አምላክ አለ። እንደውም በዮሐንስ ወንጌል ላይ ምንድን ነው ያለው ጌታችን ራሱ? ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢኖር እንኳን ሕያው ይሆናል ያለው። ይህንን ቃል ሁላችሁም ልታስቡትና ልትጽናኑበት ይገባል። ምንድን ያለው? ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። ስለዚህ ይህ እውነት ለሚያምኑት ክርስቲያኖች ሐዘን ባጋጠማቸው ጊዜ ሁሉ የሚፈወሱበት ትልቅ ቃል ነው። ስለዚህ አንቺም ከሐዘንሽ የምትወጪበት አንደኛው መጽናኛ ቃልሽ ምንድነው? ይሄ ነው። በእኔ የሚያምን ቢሞት እንኳን ሕያው ይሆናል። ስለዚህ ጌታችን ቢሞትም እንኳን ሕያው ይሆናል ያለው ቃሉ ሰዎች በስጋ የመሞታቸው ነገር የማይቀር መሆኑን አስበው እንዲኖሩ፣ ይህንንም ካሰቡ በኋላ ሞት የማይቀርላቸው እንደሆነ አስበው ለእሱ ታምነው ፈጽሞ ያላቸውን እየፈጸሙ ስጋው ደግሞ እየተቀበሉ ተዘጋጅተው እንዲኖሩ፣ ቢሞቱም እንኳን የሚያስነሳቸው አምላክ እንዳላቸው አምነው እንዲኖሩ ነው። ስለዚህ እህታችን ሐዘን ቀላል እንደሆነ እየነገረሽ ነው። ቀለል አድርገሽ ነገሮችን መቀበል እንዳለብሽ እና መጽናናት እንዳለብሽ እየነገረሽ ነው። ስለዚህ ሞትን ስናስብ ከሚሰማን ስሜት በላይ ስለ ትንሣኤም ስናስብ የሚሰማን ደስታና ተስፋ አለ። ስለዚህ ያንንም ማሰብ ይኖርብሻል ማለት ነው። ለምሳሌ ከመጽሐፍ ቅዱስ ላይ ብንመለከት በዘመነ ብሉይ ከነበሩት ብርቱ ሐዘኖች ስንመለከት ያዕቆብን ማሰብ እንችላለን። ያዕቆብን ለምሳሌ ድርሳነ ፊያታዊን ስናደርስ፣ ከእንደገና ላሃ ማርያምን ስናደርስ፣ የእመቤታችንን ለቅሶ ስናደርስ፣ ድርሳነ ኪዳነ ምሕረትን ስናደርስ እነዚህን ታሪኮች እንመለከታቸዋለን። በብሉይ ዘመን የነበረው ያዕቆብን ስንመለከተው ልጅህ ሞቷል ተብሎ በልጆቹ ሴራ ዮሴፍን ወደ ግብጽ ሸጠው፣ ግን የሞተ እንስሳን ደም ቀብተው ልብሱን ወስደው ሰጥተውት ነበር ለያዕቆብና ያዕቆብ ቀሪ ጊዜውን ዘመኑን ሁሉ የጨረሰው በማልቀስ ነበረ፣ ስለ ልጁ በማሰብ በማልቀስ ነበረ። እና ያዕቆብ ከሀዘኑ የከፋው ደግሞ ምንድን ነው? ልጁን በክብር እንኳን ሳይቀብረው አውሬ እንደበላበት ልጆቹ በነገሩት ጊዜ ነው። ይሄንን አምኖ ደም የተለወሰውን የእንስሳ ደም የተለወሰውን ያንን ልብስ አግኝቶ ማልቀሱ ጭራሽ ሀዘኑን የከፋ አድርጎታል። ዛሬ እህታችን ሀዘንሽን የከፋ ያደረገው ባለቤትሽ የሞተበት ምክንያት አለመኖሩ፣ ባለቤትሽ ንጹሕ እንደሆነ፣ ፖለቲካም እንደማይወድ፣ ሰው ውስጥም እንደማይገባ፣ ሃይማኖተኛም እንደሆነ፣ የሞተበትንም ምክንያት እስከ ዛሬ ድረስ ስላልተመለሰልሽ፣ እንዲሁም ደግሞ የሞተበት አሟሟቱ፣ የሞተበት መንገድ፣ የገደሉበት መንገድ ይህ ሁሉ ሲደራረብ ሀዘንሽን ጫን ያለ አድርጎታል። ያዕቆብም የደረሰበት ያ ነው። ልጁን እንኳን መቅበር አልቻለም። ከዚህ በኋላ የእመቤታችንን ታሪክ ብንመለከት ምስጢሩን በልቧ ተጠብቆ የነበረ ቢሆንም ግን በድንግል ማርያም ላይ የደረሰውን ሀዘን ስናስብ ቅድስት ድንግል ማርያም ከተወለደ ጀምሮ የሀዘን በትር እንደሚመታት በትንቢት ተነግሯት ነበረ። ታዲያ እሷ ከዛሬ ነገ እያለች ይህ ሀዘን ደረሰብኝ እያለች ከስደቱ እስከ ስቅላቱ ድረስ በሰቀቀን ትኖር ነበረ። ልጇ በአይሁድ እጅ ከወደቀ በኋላ ያዕቆብ ያገኘውን እንኳን ያክል የሀዘን መጽናናት አላገኘችም። ያዕቆብ እንኳን ቢያንስ የልጁን ልብስ እንኳን አግኝቶ አልቅሷል የልጁ ልብስ ላይ። ግን እሷ የልጇን ልብስ እንኳን አግኝታ እንባዋን እንኳን የምታፈስበት አላገኘችም ነበረ። ልብሱን አይሁድ ዕጣ ተጣጥለው ሽጠውት ስለነበር። ስለዚህ ሀዘኗ ምን ያክል የከፋ ይሆናል። ልጇ ፊት ለፊት ሲገደል እየተመለከተች የልጇ መቃብር ላይ እንኳን ሄዳ እንዳታለቅስ መቃብሩን በጠባቂዎች እያስጠበቁት ነበረ። ስለዚህ ያዕቆብ ያገኘውን እንኳን ለሀዘን ያገኘውን እንኳን መጽናናት አላገኘችም ድንግል ማርያም። ስለዚህ ጌታችን ለትዕግስትና ለመጽናናት ምሳሌ የሚሆነንን ታላቁን ኢዮብንም ማሰብ ትችያለሽ፣ ከዚህ ሀዘን ለመውጣት ማለት ነው። ኢዮብ ልጆቹን ሁሉ በአንድ ጊዜ ያጣበትን በሀዘንም የተመታበትን ጊዜ ታስታውሻለሽ። ስለዚህ በኋላ ላይ ያዕቆብም በዮሴፍ መገኘት ቢደሰትም ኢዮብም ደግሞ በፊት ከነበረው ሀብት ንብረት እንዲሁም ደግሞ በፊት የሞቱበትን ልጆች በኋላ ላይ በልጅም ቢባረክም ድንግል ማርያምም በልጇ በመድኃኔዓለም ትንሣኤ ብትጽናናም ግን ደግሞ ይህን ነገር ከማግኘታቸው በፊት ደግሞ አስቀድሞ የደረሰባቸውንም ደግሞ ሀዘን ማሰብ ያስፈልጋል። ስለዚህ ጌታችን እውነት ነው በሰው ላይ የሚደርስ ግፍና ግድያ ለአንቺ እጅግ በጣም ከባድ ነው። እኛም እንዲህ ስንናገረው ቀላል ይመስላል። በእነዚህ አይነት የሀዘን ቤታችሁ የገባ ሁላችሁም ለእናንተ ለደረሰባችሁ ከባድ ነው። እኛም ደግሞ እንዲህ ስንናገረው ቀላል ይመስላል። ነገር ግን አንቺም ባለቤትሽ ላይ የደረሰውን የግፍ ግድያ እንዴት እንደሚከብድሽ እንረዳለን። አንቺ ግን ይሄንን ስታስቢ በወንድሙ በቃየል የተገደለውን የአቤልን ደም ማሰብና የአቤልን ደም ደግሞ የተበቀለውን ደግሞ እግዚአብሔርን ማሰብ ያስፈልጋል። እንዲሁም በቤተ መቅደስ በጭካኔ በአይሁድ እጅ በከንቱ የፈሰሰውን የካህኑ የዘካርያስን ደም ማሰብ ትችያለሽ። እግዚአብሔር እንዴት የንጹሐንን ደም እንደሚመለከት፣ እግዚአብሔር እንዴት አድርጎ የንጹሐንን ደም እንደሚበቀልም ማሰብ ትችያለሽ። ስለዚህ በቤተ ክርስቲያናችን ብዙ ቅዱሳን አሉ፣ ብዙ ቅዱሳን አሉ። ብንማጸናቸው፣ በጸሎት ብንጠይቃቸው ለጸሎታችን መልስ የሚሰጡን የሞቱት ዘመዳችንን፣ የሞቱ ወገኖቻችንን፣ ሞተው ያልተገኙትን እነዚህን ሁሉ በበረሃ ወጥተው የቀሩትን እነዚህን ሁሉ አጽማቸውን ሰብስበው በገዳማቸው የሚያደርጉ ብዙ ቅዱሳን አባቶች አሉ። ስማቸው ረሳሁት እንጂ አስታውሼ ፈልጌ እነግራችኋለሁ። ስንማጸናቸው አስክሬንን ከጅብ ከአውሬ የሚጠብቁ የሞቱ ዘመዶቻችንን አስክሬን ሰብስበው በስማቸው በተሰየሙ ገዳማት የሚቀብሩ ቅዱሳን አባቶች አሉ። ስለዚህ እግዚአብሔር የንጹሐንን ደም ይመለከታል። ስለዚህ የቤት የባልሽን አሟሟት ስታስቢ በወንድሙ የተገደለውን አቤልን ማሰብ፣ እንዲሁም ደግሞ እግዚአብሔር ደግሞ የአቤልን ደም ደግሞ እንደተበቀለ የካህኑ ዘካርያስን እንደተበቀለ ማሰብ፣ እንደውም ቃል ገብቷል ጌታችን አለ በሉቃስ ወንጌል ላይ ከአቤል ጀምሮ በመሠዊያና በቤተ መቅደስ መካከል እስከ ጠፋው እስከ ዘካርያስ ደም ድረስ ከዚህ ትውልድ እንዲፈለግ አሁን እላችኋለሁ ከዚህ ትውልድ ይፈለጋል። ይህንን ቃል ማሰብ ያስፈልጋል። ስለዚህ ጌታችን አንቺ ክርስቲያን ነሽ። የክርስትና እምነት መሰረት ደግሞ ምንድን ነው? የሙታንን ትንሣኤ በማሰብ ላይ ነው። ምንድን ነው የምንለው? የሙታንን መነሳት ተስፋ እናደርጋለን የምንለው አይደል? የዘወትርን ጸሎት ስንጸልይ። ስለዚህ አንቺም ማሰብ ያለብሽ ይህንን ነው። ምክንያቱም እምነታችን የተመሰረተው አንዱ በትንሣኤ ሙታን ላይ ስለሆነ ማለት ነው። ስለዚህ ሐዋርያው የተናገረውን ቃል ማስታወስ አለብሽ። እንዲህ ይላል፣ ወንድሞች ሆይ ተስፋ እንደሌላቸው እንደሌሎች ደግሞ እንዳታዝኑ፣ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያወጣቸዋልና በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትንም አንቀድምም። ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእርሱም ጋር በደመና እንነጠቃለን። እንዲሁ ሁልጊዜ በጌታ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ ይላል። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ። ክርስቲያን እንደመሆናችሁ እምነት ይኖራችሁ፣ ተስፋ ይኖራችሁ። ግን ወንድሞች ሆይ ተስፋ እንደሌላቸው እንደሌሎች ደግሞ እንዳታዝኑ። ተስፋ እንደሌላቸው ሐዘናቸው በተስፋ በማጣት ልክ እንደተዋጠው እንደዛ ግን እንዳታዝኑ። ስለዚህ ጥቅስ የሚናገረው ክርስቲያኖች በአንድም ሆነ በሌላ ምክንያት ሞት የማይቀርላቸው መሆኑን፣ ነገር ግን ሞትን የሚቀበሉት ቀሪዎችም ከዚህ ዓለም በሞት ስላለፉ ወገኖቻቸው የሚያዝኑት ሐዘን ተስፋ በማጣት የተዋጠ እንዳይሆን መጠንቀቅ ይገባናል። ስለሞቱት ዘመዶቻችን ስናስብ ተስፋ በማጣት አይደለም፣ ስለነሱ ማዘን፣ ስለነሱ ማልቀስ፣ ስለነሱ መጸለይ ያለብን ተስፋ በማጣት ሳይሆን በተስፋ ነው። በመሞታቸው እናዝናለን ስንል በተስፋ ደግሞ እንጽናናለን፣ በትንሣኤ ሙታን ስለምናምን ማለት ነው። ጠቢቡ ሰለሞን ምንድን ነው ያለው? ለማልቀስም ጊዜ አለው፣ ለመሳቅም ደግሞ ጊዜ አለው ነው ያለው። ስለዚህ ስናዝንም ምክንያታዊ የሆነ ሐዘን ማዘን አለብን። ስናለቅስም ምክንያታዊ የሆነ ለቅሶ ደግሞ መጽናናትም ደግሞ ይኖርብናል። አንዳንዶቻችን ከሞቱ በኋላ የምንመልሳቸው ያክል ከእግዚአብሔር ጋር ግብግብ የምንፈጥር አስክሬናቸው አይቀበርም እያልን አስክሬኑ እንዳይቀበር የምናስተጓጉል ብዙዎች አለ። ስለዚህ ይህ መሆን የለበትም። ሐዘናችንም በምክንያት ሐዘናችንም ለቅሷችንም ተስፋ እንደሌላቸው ተስፋ በማጣት የተዋጠ ሳይሆን ክርስቲያን እንደመሆናችን በትንሣኤ ሙታን እንደማመናችን ተስፋ ያለው ሐዘን ምክንያታዊ የሆነ ሐዘን ልናዘን ይገባል ማለት ነው። ስለዚህ እህታችን ከሐዘን ለመጽናናት ማሰብ ያለብሽ የሞተው ባለቤትሽን ተስፋ ትንሣኤ ብቻ ሳይሆን ከዚህ ዓለም ተለየ ማለት ምን ማለት ነው የሚለውን ትርጉሙንም ደግሞ ማሰብ ይኖርብሻል። ምን ማለት ነው? አንድ ሰው ከዚች ዓለም አለፈ ተለየ ማለት ምን ማለት የሚለውን ትርጉሙን ትክክለኛ ትርጉሙን መረዳት ይኖርብሻል። ስለዚህ ከዚህ ዓለም አንድ ሰው ተለየ ማለት አረፈ ማለት ዓለም አንደኛ የስቃይ ዓለም ናት፣ የስቃይ ቦታ ናት፣ የድካም ቦታ ናት፣ የክህደት፣ የሁከት፣ የብጥብጥ፣ የጨካኞች፣ የስስታሞች፣ የወንጀለኞች የእነዚህ ሁሉ ጥርቅም ያለባት ቦታ ናት። ለዛ ነው ከዚህ ሁሉ ሰው ሲያርፍ አረፈ የሚባለው፣ ህይወቱ ስታልፍ አረፈ የሚባለው ዓለም የእንደዚህ አይነት ውጥንቅጥ ቦታ ስለሆነች ነው። ስለዚህ ከዚህ ሁሉ አዋኪ ነገር መለየታቸውን ማሰብም ያስፈልጋል። ባልሽ ማረፉን ብቻ ሳይሆን ከእንደዚህ አይነት ሁከት መገላገሉን ማሰብ ይኖርብሻል። ስለዚህ በተለይ በዚህ አስቀያሚ ዘመን ደግሞ ሞትን አማሮ መገኘት በራሱ በጣም ጥያቄ ውስጥ የሚገባ ነገር ነው አይደል? ጌታ ሆይ ግደለኝ፣ በቃ ይሄንን ከማይ ግደለኝ፣ ምን አለ ይሄንን ዘመን ባላይ የምንልበት ጊዜ ሆኖ ሳለ ለምን ብለን ደግሞ መጠየቅ ደግሞ ሌላ ጉዳይ ነው። ስለዚህ የሞተው ሰው ግን በእርግጥም ከነዚህ ሁሉ የኃጢአት ትብብር ወጥመድ ውስጥ መገላገሉን ማመን ያስፈልጋል። ከነዚህ ሁሉ ሁከቶቹ መገላገሉን ልናውቅ ይገባናል። ስለዚህ እንባዎችንም ሁሉ ከዓይኖቻቸው ያብሳል፣ ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏልና ይላል የዮሐንስ ራእይ ምዕራፍ 21 ቁጥር 4 ላይ። ስለዚህ ውድ እህታችን እንዲሁም በእንደዚህ አይነት ስሜት ውስጥ ያላችሁ እህት ወንድሞቻችሁን፣ እናቶቻችሁን፣ እህቶቻችሁን፣ ቤተሰቦቻችሁን ያጣችሁ፣ በድንገተኛ አደጋ በጨካኞች የተገደሉባችሁ፣ ዘንድሮም አስክሬናቸውን አግኝታችሁ እንኳን መቅበር ያልቻላችሁ፣ እንባችሁን የምታፈሱበት እንኳን መቃብራቸው የት እንደሆነ እንኳን ማወቅ የከበዳችሁ፣ እስከዛሬ ለሞታቸው ጥያቄ እስከዛሬ የሚፈጥርባችሁ እናንተ እህት ወንድሞቻችን ከምንም በላይ ማወቅ ያለባችሁ ሰዎች በሐዘን መያዛቸው ያለ ነገር ሆኖ መጽናናትንም ደግሞ የምናገኘው ከእግዚአብሔር እንደሆነ ማወቅ ይኖርባቸዋል። ስለዚህ ሐዘን ከባድ ነው። የህይወትን ፈተና ሆኖ ሊገለጥ ይችላል። ሐዘን ምን ማለቴ ነው? ላልተገባ እርምጃም ደግሞ ሊወስደን ይችላል። የምንወደውን ባጣን ጊዜ በእንደዚህ አይነት በቃ ህልም በሚመስል ሁኔታ ውስጥ በምንገኝበት ጊዜ ላልተገባ ነገርም ደግሞ ተላልፈን እንሰጣለን። ያ ምንድን ነው? ብዙዎች ራሳቸውን የሚያጠፉት። እንደውም አንድ ዜና እየሰማሁ ነበረ ትላንትና፣ በጋምቤላ ክልል ውስጥ ሰላማዊ ሰልፍ ውጡ ተብለው የመንግስት ሰላማዊ ሰልፍ ስለነበረ ህዝቡ ደግሞ አልተስማማም፣ አልወጣም እያሉ ብቻ በጫናም ህዝቡን እንዲወጡ አድርገዋቸው ነበር እና አንድ ልጅ አልወጣም፣ እኔ አልወጣም፣ መንግስትን አልደግፍም፣ ሱቄንም ዘግቼ ለማልስማማበት ሰልፍ አልወጣም። ሰልፉ የድጋፍ ሰልፍ ነው፣ መንግስትን የሚደግፍ ሰልፍ ነው። እሱ ደግሞ እኔን አይመለከትም በሚልበት ጊዜ ያው ይገሉታል። ያንን ዜና የሰማ አባት ደግሞ ምንድን ያደረገው መሞቱን ሲያረጋግጥ ሄዶ ዛፍ ላይ ራሱን ሰቅሎ አደረ ማለት ነው። ፌስቡክ ላይ ዛሬ የሰማሁት ዜና ነው እና ሀዘን ከባድ ነው። የህይወትን ፈተና ሆኖ ሊገለጥ ይችላል። ላልተገባ እርምጃም ሊዳርገን ይችላል። ብዙዎች ልክ እንደዚህ አባት የልጆቻቸው መሞት፣ የባለቤታቸውን መሞት፣ የእናት የአባታቸውን መሞት በመስማት ላልተገባ ነገር ራሳቸው ተላልፈው ተሰጥተዋል። ሀዘናቸው መጠን አልባ በመሆኑ ማለት ነው፣ ከመጠን በላይ በመሆኑ። በዚህ ሰበብ ደግሞ ሰይጣንም ደግሞ እንደማይተኛም ደግሞ ማወቅ አለባችሁ። ሰይጣንም እንደማይተኛ ወጥመዱንም ደግሞ እንደሚዘረጋ ማወቅ አለባችሁ። ስለዚህ ሰይጣን እምነት ማሳጣቱን ብቻ ሳይሆን ወይም ደግሞ በክርስቶስ ያለንን ተስፋ ማዳከም ብቻ ሳይሆን የሚሰራው ቀሪው ዘመናችንን በደስታ እንኳን እንዳንኖረው በጤና እንዳንኖረው ደዌ ተክሎብን ነው የሚሄደው። እችን አጋጣሚ ብዙዎች ባሎቻቸውን ከሞቱ ባሎቻቸውን ካጡ በኋላ ነው ጤና ያጡት የሚባሉ እናቶች አላጋጠሟችሁም? እሷ ባሏን ካጣች በኋላ ነው በቃ ራሷን የጣለችው። ባሏን ካጣች በኋላ፣ ልጆቿን ካጣች በኋላ ነው ራሷን መንከባከብ ያቆመችው። ይኸው ባሏን ካጣች በኋላ ነው የስኳር በሽታ የያዛት፣ ደም ግፊት የያዛት፣ እንደዚህ እንደዚህ የሚባሉ ነገሮች አሉ። እነዚህን አጋጣሚዎች ሰይጣንም ስለሚጠቀምባቸው በሰላም እንዳትኖሩ ቀሪው ዘመናችሁን በህመም እንድታሳልፉት ወጥመድ አጥምዶባችሁ ደዌ ተክሎባችሁ ይሄዳል ማለት። ስለዚህ ሀዘንን በልክ ማድረግና መረጋጋት እጅግ በጣም አስፈላጊ ነገር ነው ማለት ነው። ስለዚህ ማዘን ይገባል። የሰው ልጅ አንዱ ስሜቱ ነው ሀዘን። ጌታችን እንኳን ለአልዓዛር እንባውን አፍስሷል። ነገር ግን በቃሉ የትንሳኤን ተስፋ ደግሞ በራሱ በአልዓዛር ስጋ ላይ ለእህቶቹም እንዲሁም ደግሞ በቢታንያ አካባቢ ለነበሩ ሰዎች ሁሉ የመጽናናት ተስፋ እንዲሆናቸው ደግሞ አልዓዛርን ደግሞ አስነስቶም ደግሞ አሳይቷቸዋል። ስለዚህ በዚህም መጽናናት ይገባል። ስለዚህ እህቶቻችን፣ ወንድሞቻችን በእንደዚህ አይነት ስሜት ውስጥ ያላችሁ መረዳት ያለባችሁ ነገር ከዚህ ሀዘን መረጋጋት፣ ከዚህ ነገር መውጣትና ስለቀረው ትውልድ ደግሞ መጨነቅ ይኖርባችኋል። ለምሳሌ እህታችን ምንድን ነው ያለችው? ልጆች አሏቸው፣ ልጆች አፍርተዋል። ስለዚህ ልጆቹም ቢሆኑ still ከዚህ አይነት ስሜት ውስጥ እንዴት ነው አባታችን ሊሞት የቻለው ከሚለው ጥያቄ መውጣት አልቻሉም። ከሀዘናቸው መበረታታት አልቻሉም። ስለዚህ ልጆች ከዚህ ስሜት እንዲወጡ አስተዋጽኦን የሚያደርገው ማን ነው? እናት ነች። በቅርብ ያለችው እናት ነች። ስለዚህ እናት ተረጋግታ ነው ልጆችን የምታረጋጋው። እናት ተረጋግታ ነው ልጆችን የምታረጋጋው። እናት ከሀዘን ለመውጣት ስትሞክር ነው ልጆችንም የምታወጣው። እና የአንቺ መረጋጋት ለአንቺም ለልጆችሽም በዙሪያሽም ያሉት ለቤተሰቦችሽ መረጋጋትን ስለሚሰጥ በቃ ሳትወጂ በግድሽም ቢሆን ከዚህ ሀዘን መውጣትና ለልጆች መኖር መጀመር ይኖርብሻል ማለት ነው። ስለዚህ ሌላው ባልሽ የሞተበትንም ምክንያት ስታስቢው በራሱ ሊያጽናናሽ ይገባል። የሞተበትንም ምክንያቱ ስትመለከችው ልትጽናኝበት ይገባል። ምክንያቱም እጅግ አሳዛኝና አሳፋሪ ሞት አለ። በኃጢአት ተጠምዶ ለኃጢአት መሞት እጅግ አሳፋሪ ነው። እየሰረቁ መሞት፣ እየቀሙ መሞት፣ ሰውን እየደፈሩ የሰውን ንብረት እየቀሙ ራስን ለሰይጣን አሳልፎ ሰጥቶ ርኩስ መንፈስን ተዋርሶ ከርኩስ መንፈስ ጋር እየሰሩ በድብትርና ሕይወት በጥንቁልና ሕይወት ሲኖሩ መሞት፣ ሲሰስኑ መሞት፣ ዝሙት እየፈጸሙ ንስሐ ሳይገቡ መሞት፣ ይሄ ሁሉ አሳፋሪ ሞት ነውና ባለቤትሽ የሞተው በግፈኞች እጅ ነው። ስለዚህ ይህን ራሱ ስታስቢው አሟሟቱ የሚያጽናና ነው ማለት ነው። ስለዚህ በግፈኞች እጅ መሞት ያሳዝናል፣ ግን ደግሞ ተስፋ አያስቆርጥም። እግዚአብሔር የብዙ ደጋግ ነፍሳትን ተቀብሏል። ግፈኞችንም ደግሞ በምናስተውለው በማናስተውለው መንገድ ደግሞ እግዚአብሔር ይበቀላል። የንጹሐን ደም ተመልካች አለው። ሌላው ወሳኙ መጽናናት ለሟች ባልሽ በምድር ላይ ሳለሽ በፍቅር የምታደርጊለት ዝክር፣ ተዝካር፣ ነፍስ ይማር፣ እነዚህ ሁሉ አንቺን የሚያጽናኑና ለባለቤትሽም የሚጠቅሙት ነገሮች ናቸው። ስለዚህ አንደኛ በቤተ ክርስቲያን በካህናት ጸሎት እንዲታሰብ ማድረግ፣ እግዚአብሔር ነፍሱን በገነት እንዲያሳርፍ አንቺና ቤተሰቦችሽ ሁሉ ነፍስ ይማር እያላችሁ ለነዳያን ማብላት፣ ቅዱሳንን መማፀን። አቡነ እስትንፋሰ ክርስቶስ ናቸው መሰለኝ ቃል ኪዳን አላቸው በዚህ ዙሪያ እና መልካቸውን በመጸለይ የሞቱ ዘመዶችን በምታስቢበት ጊዜ እሳቸው በቃል ኪዳናቸው ይጠብቁታል። እንደነገርሽን ደግሞ መንፈሳዊ የሆነ ባል ስለነበረሽ ወይም ንስሐ ያልገባ እንኳን ቢሆን ወይም ደግሞ ዓለማዊ ኑሮ እንኳን እየኖረ የሞተ ዘመድ ያላችሁ በቃል ኪዳናቸው ስትማጸኑ ወደ መንግስተ ሰማያት የማስገባት ቃል ኪዳን ስላላቸው በዚያም ይረዷችኋል ማለት ነው። እንዲሁም ደግሞ በብርቱ የሚያጽናናውን ደግሞ የልብ አምላክ የቅዱስ ዳዊትንም ደግሞ ታሪክ ደግሞ መመልከት ያስፈልጋል። መዝሙረኛው ቅዱስ ዳዊት ከቤርሳቤህ የወለደው ሕፃን ልጁ በእሱ ኃጢአት ምክንያት በታመመ ጊዜ እንዲድንለት በብዙ ጸሎት እግዚአብሔርን ተማጽኖ ነበር። ነገር ግን የእግዚአብሔር ፍርድ ስለነበረ ሕፃኑ ሊሞት ችሏል፣ አርፏል። ስለዚህ በዚህ ጊዜ ክቡር ዳዊት ከምድር ተነስቶ ታጠበ፣ ተቀባም፣ ልብሱንም ለወጠ፣ ወደ እግዚአብሔርም ቤት ገብቶ ሰገደ፣ ወደ ቤቱም መጣ። ከዛ እንጀራ አምጡልኝ አለ፣ በፊቱም አቀረቡለት፣ በላም። ከዚያም ይህንን ቃል ተናገረ። በሁለተኛ ሳሙኤል ላይ እንዲህ አለ፣ አሁን ግን ሞቷል፣ አሁን ግን ሞቷል። የምጾመው ስለምንድን ነው? በውኑ እንግዲህ እመልሰው ዘንድ ይቻለኛልን? እኔ ወደ እርሱ እሄዳለሁ እንጂ እሱ ወደ እኔ አይመለስም አለ። እኔ ወደ እሱ እሄዳለሁ እንጂ እሱ ወደ እኔ አይመለስም አለ። ስለዚህ ውድ እህታችን ባለቤትሽ የሄደው፣ አባት እናትሽ የሄዱት፣ ወንድሞችሽ የሄዱት እነ ዳዊትን የመሰሉ ብርቱ አባቶች ወዳሉበት፣ በግፍ የተገደሉ የነ አቤል፣ የነ ዘካርያስ፣ የነ ቅዱስ እስጢፋኖስ ነፍሳት ወዳለበት፣ በሐዘን በመከራ የተሰቀቁ የነ ያዕቆብ ነፍስ ወዳለበት፣ የነ ኢዮብ ነፍስ ወዳለበት፣ ስለ ልጇ በአምስቱ ሐዘናት የተቃጠለች የእመቤታችን ቅድስት ድንግል ማርያም በክብር ወዳለችበት ስፍራ፣ ከሁሉም በላይ ደግሞ ሞትን ያሸነፈ ጌታችን መድኃኔዓለም ኢየሱስ ክርስቶስ በዙፋን ወደሚታይበት መንፈሳዊ ስፍራ ነው። ስለዚህ ይህንን ስታስቢ በራሱ እጅግ መጽናናት ይገባሻል ማለት ነው። ነገር ግን ሐዘንሽ ተስፋ እንደሌላቸው እንዳይሆን ብዙዎቻችን የምንሰራው ስህተት ነው። ከእግዚአብሔር ጋር ግብግብ መፍጠር፣ እነሱ የሞቱት ይመለሱ ይመስል ግብግብ መፍጠር፣ ሐዘናችንን ማብዛት፣ ራሳችንን አለመግዛት ከፋ ወዳለ ችግር ይወስደናል እንጂ መፍትሄ አያመጣልንም። ስለዚህ መፍትሄው ተረጋግቶ ማስተዋል መቻልና መጽናናት ያ ነው የሚያስፈልገን። ስለዚህ እህታችን እግዚአብሔር ያጽናሽ፣ ባለቤትሽንም ደግሞ እግዚአብሔር አምላክ ነፍሱን ይማርልን፣ ነፍሱን በቅዱሳን በጻድቃኑ ጎን ያስቀምጥልን። የሞቱት ዘመዶቻችሁን ያጣችሁ፣ ቤተሰቦቻችሁን ያጣችሁ ሁላችሁ እግዚአብሔር ያጽናችሁ። መጽናናትን የሚሰጥ እሱ ነውና፣ ሐዘንን የሚያርቅ እሱ ነውና ሐዘናችሁን ያርቅላችሁ። አሜን።